በጸጥታ ችግር ምክንያት የ12ኛ ክፍል መልቀቂያ ፈተና ላልወሰዱ ተማሪዎች ሲሰጥ የነበረው ፈተና ተጠናቀቀ። በአማራና ኦሮሚያ ክልሎች በጸጥታ ችግር ምክንያት የ12ኛ ክፍል መልቀቂያ ፈተና ላልወሰዱ ተማሪዎች ሲሰጥ የነበረው ፈተና በሰላም መጠናቀቁ ተገልጿል። በአማራ ክልል ሰሜን ሸዋ ዞን፣ በደቡብ ወሎ ዞን ኮምቦልቻ ከተማ አስተዳደር በአሸባሪው ህወሓት ወረራ ምክንያት የ2013 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ላልወሰዱ ተማሪዎች ሲሰጥ የነበረው ፈተና ተጠናቋል። የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ በድሉ ውብሸት በአካባቢው በነበረው የጸጥታ ችግር ምክንያት ዘግይተው ፈተናውን የወሰዱ ተማሪዎች ተረጋግተው ፈተናውን እንዲወስዱ የስነ ልቦና ግንባታ ሲሰራ መቆየቱን ተናግረዋል። በዞኑ ሶስት ወረዳዎች በአምስት አስፈታኝ ትምህርት ቤቶች 1840 ተማሪዎች መፈተናቸውንም ገልጸዋል። ተፈታኝ ተማሪዎች በቀጣይ የሚማሩባቸውንና የሚሰለጥኑበትን የትምህርት መስክ በጥንቃቄ እንዲሞሉ መልእክት አስተላልፈዋል። በተመሳሳይ በደቡብ ወሎ ዞን ኮምቦልቻ ከተማ በሶስት የመፈተኛ ጣቢያዎች ለ1299 መደበኛ ተማሪዎችና 43 የግል ተማሪዎች ሲሰጥ የነበረው የ12ኛ ክፍል መልቀቂያ ብሔራዊ ፈተና በሰላም ተጠናቋል። የትምህርት መምሪያ ኃላፊው ከድር ሁሴን ተማሪዎቹ ከጥር 28 ጀምሮ የሚማሩበትን ዩኒቨርሲቲና የትምህርት መስክ እንደሚመርጡ መናገራቸውን ከኮምቦልቻ ኮሙኒኬሽን ጽሕፈት ቤት የተገኘው መረጃ ያመላክታል።